ከዳግማዊት ንግስት ኤልሳቤጥ አስከሬን ሽኝት ጋር ተያይዞ ዓለም አንድ ነገር ላይ ትኩረቱን አድርጓል። በዓለማችን እጅግ ውድ ማዕድናት ያጌጠው አንጸባራቂው ዘውድ። ይህ ዘውድ የብሪታንያ ነገስታት ለበርካታ ክፍለ ዘመናት በሰበሰቧቸው በሺዎች የሚቆጠሩ ውድ ማዕድናት የተንቆጠቆጠ ነው። በዚህ ዘውድ ላይ ወደ 3000 የሚጠጉ ውድ ማዕድናት አሉ። 2868 አልማዞች፣ 273 እንቁ፣ 17 ሳፋይር፣ 11 ኤምራልድ እና አምስት rubies በዘውዱ ላይ ይገኛሉ። አንዳንድ ጊዜ እነዚህ ማዕድናት ከሚያንጸባርቁት ብርሃን የተነሳ ዘውዱን መመልከት ከባድ ይሆናል። በጣም አንጸባራቂ ነው ይላሉ Crown Jewels የተሰኘውን መጽሐፍ የጻፉት የታሪክ ምሁር አንኬ። በጥንት ዘመን ይላሉ የታሪክ ተመራማሪዋ፣ በጥንት ዘመን ዘውድ የሀብትና የክብር መገለጫ ነበር። ግርማዊነትን ይገልጻል፣ የሉዓላዊነትም መገለጫ ነው። ለንግስት ኤልሳቤጥ ዳግማዊት አባት ንጉስ ጆርጅ ስድስተኛ ንግስና እንደ አውሮፓውያን አቆጣጠር በ1937 የተሰራው ይህ ዘውድ ከንግስት ቪክቶሪያ ጀምሮ ጥቅም ላይ ሲውል ከነበረው ዙፋን በተሻለ መልኩ ቀለል ያለና ጭንቅላት ላይ በተሻለ ሁኔታ እንዲቀመጥ ተመጥኖ የተሰራ ነው። ይህ ዘውድ ክብደቱ ተቀንሶ ተሰርቷል ቢባል 1.06 ኪሎ ግራም ይመዝናል። ንግስት ኤልሳቤጥ በሕይወት በነበሩበት ወቅት በዓመት አንዴ የሕዝብ ተወካዮች ምክር ቤት መክፈቻ ዕለት ያደርጉት ነበር። ንግስቲቷ በወርቃማው ዙፋን ላይ ተቀምጠውና ዘውዳቸውን ደፍተው የመጪውን ዓመት የመንግስት ቁልፍ ተግባራት ያነቡ ነበር። እንደ አውሮፓውያን አቆጣጠር 2018 ላይ ንግስት ኤልሳቤጥ የዘውዱን ክብደት በተመለከተ ቀልደው ነበር። ጽሑፉን ለማንበብ ወደ ታች መመልከት አይቻልም። ወረቀቱን ወደ ላይ ከፍ ማድረግ ግድ ነው። ምክንያቱም ቀና ከተባለ አንገት ሊሰበር ይችላል ብለው ነበር። ንግስቲቷ 90 የእድሜ ክልልን ከተሻገሩ በኋላ ክብደቱ ያነሰ ዘውድ እንዲጠቀሙ ተደርጎ ነበር። እንደ አውሮፓውያን አቆጣጠር 2021 መጨረሻ ላይ በተሳተፉበት ጊዜ የምክር ቤቱ መክፈቻ ላይ ከናካቴውም ዘውድ አላደረጉም ነበር። የንግስቲቷ ዘውድ በሌላኛው መጠሪያው Second Star of Africa ተብሎ የሚታወቀውን 317 ኩሊናን ሁለት አልማዝን ጨምሮ ይዟል። ይህ አልማዝ ከዓለም ትልቁ ከሆነ አልማዝ የተቆረጠ ሲሆን ለንጉስ ኤድዋርድ ሰባተኛ የ66ኛ ዓመት የልደት በዓል ከቀድሞ የእንግሊዝ ቅኝ ግዛት ትራንስቫላ መንግስት፣ ከአሁኗ ደቡብ አፍሪካ ማለት ነው፣ በስጦታ መልክ የተሰጠ ነው። ይህ ዘውድ በ11ኛው ክፍለ ዘመን የእንግሊዝ ንጉስ ኤድዋርድ የጣት ቀለበታቸው ላይ ያደርጉት የነበረው እንቁም አለበት። ይህ የከበረ ድንጋይ ከዘውዱ የላይኛው ክፍል መሀል ላይ ተለብጦ ተቀምጧል። በዘውዱ ላይ ያለው Black Prince Ruby የሚባለው ቀይ ውድ ድንጋይ የንግስት ኤልሳቤጥን ትኩረት ይስብ ነበር። ይህ ውድ ድንጋይ እንደ አውሮፓውያን አቆጣጠር በ1415 የእንግሊዝ ኃይሎች በንጉስ ሄንሪ አምስተኛ እየተመሩ የፈረንሳይ ጦሩን ባሸነፉበት አግኒኮርት አውደ ውጊያ ንጉሱ አድርገውት እንደነበር ይታመናል። ባለፈው ዓመት አጋማሽ ላይ ለቢቢሲ ዘጋቢ ፊልም ዘውዱን በቅርበት ሆኖ የመመልከት እድል አግኝታ የነበረችው ፕሮግራም አቅራቢ ክሊቭ ሜሪ የአልማዞቹ ጥራት የማይታመን ነው ስትል ተናግራ ነበር። የንግስቲቱ ዘውድ ዋጋው የሚተመን አይደለም። የንጉሳውያን አስተዳደር ባለሙያ የሆኑት አሊስተር ብሩስ ለቢቢሲ ሲናገሩ ዋጋውን በገንዘብ መገመት በጭራሽ የማይታሰብ ነው ብለዋል። ዋጋው ሊተመን የማይችል ማለቱ ሊያግባባ እንደሚችል በመግለጽ በገንዘብ ዋጋውን ለማወቅ ዘውዱ ላይ ባሉት እንቁዎች ልክ ዜሮዎችን መጨመር ይቻላል ይላሉ። የዳግማዊት ንግስት ኤልሳቤጥ ዘውድ ጥቅም ላይ በማይውሉበት ወቅት ለንደን ታወር በሚገኘው Jewel House ለሕዝብ እይታ ይቀመጣል። ንጉስ ቻርለስ ሳልሳዊ የቀደመ ስርዓቱን በመከተል በበዓለ ሲመታቸው ዕለት ይህን ዘውድ ደፍተው ይታያሉ። ከዚያ በኋላም በሀገሪቱ የሕዝብ ተወካዮች ምክር ቤት መክፈቻ ዕለትና በሌሎች ይፋዊ ስነ ስርዓቶች ላይ ዘውዱን ደፍተው ይቀርባሉ።